ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን የትንታኔ ዘገባዎችን የምናደርስበት ሰዓት ላይ ደርሰናል። ከእኛ ጋር ትቆዩ ዘንድ የአክብሮት ግብዣዬ ነው። ከዜናዎቹ ጋር አማኑኤል ኃይለ ነኝ። በቅድሚያም አበይት ዜናዎች። የኢኮኖሚ ጫና ያለባቸው ሀገራት የባህር በር አማራጭ የሌለው ጉዳይ መሆኑን የዘርፉ ባለሙያዎች ገለጹ። ዶናልድ ትራምፕ በካናዳ ላይ ከሐምሌ 4 ጀምሮ ተግባራዊ የሚደረግ የ35% ታሪፍ መጣላቸው ተዘገበ። በበጀት ዓመቱ በደቡብ ምዕራብ ኢትዮጵያ ክልል 56 ሺህ ላሞችና ጊደሮችን በሰው ሰራሽ ዘዴና በተሻሻሉ ኮርማዎች በማዳቀል 26,610 ጥጆችን ማግኘት መቻሉን የክልሉ ምክትል ርዕሰ መስተዳድሩ ገለጹ። ከ85 ሚሊዮን ብር በላይ በሆነ ወጪ ለሚገነባው የቴፒ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ህንፃ ግንባታ መሰረት ድንጋይ ተቀመጠ። የሚሉት አበይት ዜናዎቻችን ናቸው። ወደ ዝርዝሩ አልፋለሁ። በደቡብ ምዕራብ ኢትዮጵያ ክልል በበጀት ዓመቱ 56 ሺህ ላሞችና ጊደሮችን በሰው ሰራሽ ዘዴና በተሻሻሉ ኮርማዎች በማዳቀል 26,610 ጥጆች ማግኘት መቻሉን የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በማህበራዊ ትስስር ገጻቸው ላይ አስታውቋል። ከአምናው ተመሳሳይ ዓመት በዝርያ ማሻሻል 23,000 በላይ ላሞችና ጊደር ማዳቀል የተቻለ ሲሆን በተወለዱ ጥጆች ከ14,000 በላይ ማግኘት መቻሉን ምክትል ርዕሰ መስተዳድሩ አቶ ማስረሻ በላቸው አስታውቀዋል። የኢኮኖሚ ጫና ያለባቸው ሀገራት የባህር በርን አማራጭ የሌለው ጉዳይ መሆኑን ማወቅ እንዳለባቸው የዘርፉ ባለሙያዎች ገልጸዋል። የባህር በር ካለህ ዓለም ሁሉ ገበያ ነው፣ ከሌለህ ግን ከጥቂቶች ጋር ብቻ ትገበያያለህ በማለት ሀሳባቸውን ያስቀምጣሉ። ይህንኑ ሀሳብን በርካቶች ይስማሙበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቀይ ባህር ዙሪያ ያሉ የጎረቤት ሀገራት ሉዓላዊነትን እናከብራለን፣ ነገር ግን ኢትዮጵያ ሉዓላዊ ሀገር ሆና እንድትቀጥል የባህር በር እንደሚያስፈልጋት እነሱም ሊያምኑና ሊያከብሩ ይገባል ሲሉም መናገራቸው የሚታወስ ነው። በታሪክ ብሎም በሕግ የባህር በር አማራጭ የማግኘት መብት ያላት ኢትዮጵያ ቀይ ባህርን የማስተዳደር ተሳታፊነት ላይ ልትካተት ይገባል የሚሉት የፖለቲካ ሳይንስ እናም ዓለም አቀፍ ግንኙነት ተመራማሪ አበራ ኤቢሳ ናቸው። ተመራማሪው ከኤፍኤም አዲስ 97.1 ጋር በነበራቸው ቆይታም በምስራቅ አፍሪካ ቀንድ ያለው መረጋጋት እናም ሰላም ዘላቂ እንዲሆን በማድረግ ሂደት ኢትዮጵያ የባህር በር አማራጭ እንድታገኝ መስራት አስፈላጊ ነው ሲሉ ገልጸዋል። ከፍተኛ የሕዝብ ቁጥር ያላትን ሀገር ቆልፎ ማቆየት አግባብ እንዳልሆነ በመግለጽ ይህንን ለማስቀረት የትውልዱን ጥያቄ ማስመለስ ይገባል ሲሉም አስረድተዋል። የፖለቲካ ተመራማሪው አስራት ኤርሜሎ በበኩላቸው በኢኮኖሚ ለመጠንከር ማምረት ብቻ ሳይሆን የተመረተውንም ወደ ውጭ የገበያ ንግድ የሚቀርብበት አማራጭም ያስፈልጋልም ይላሉ። ኢትዮጵያ ቡናና ሌሎችንም በአምራችነት የምትታወቅባቸውን ግብዓቶችን በበርካታ የዶላር መጠን እንደምትልክ ገልጸው ይህም እያንዳንዳችን ኪስ የሚነካ መሆኑን ልብ ማለት ያስፈልጋል ሲሉም አስረድተዋል። አክለውም ሉዓላዊነትን በማጎልበት በባህር በር ጉዳይ መነጋገርናም ተጠቃሚነትን ማሳደግ አማራጭ የሌለው ምርጫ መሆኑንም አጽንኦት ሰጥቷል። ፕሬዚደንት ዶናልድ ትራምፕ በካናዳ ላይ ከሐምሌ 24 ጀምሮ ተግባራዊ የሚደረግ የ35% ታሪፍ መጣላቸውን አስታወቁም። ዩናይትድ ስቴትስ በሚቀጥለው ወር ከካናዳ በሚገቡ ምርቶች ላይ የ35% ቀረጥ እንደምትጥልና የንግድ ጦርነት በሚፈጥሩ ሌሎችም የንግድ አጋሮች ላይ የ15 ወይም 20% ታሪፍ እንደምትጥል ፕሬዚደንት ዶናልድ ትራምፕ ይፋ አድርገዋል። ፕሬዚደንቱ በማህበራዊ ሚዲያ ትስስር ገጻቸው ላይ ባስተላለፉት መልእክት ለካናዳ ጠቅላይ ሚኒስትር ማርክ ካርኒ አዲሱ ታሪፍ ከሐምሌ ጀምሮ ተግባራዊ እንደሚሆን እናም ካናዳ አጸፋ ከወሰደች ከፍ ሊል እንደሚችል መናገራቸው ተገልጿል። እንደ አልጀዚራ ዘገባ የካናዳው ጠቅላይ ሚኒስትር በዋይት ሀውስ እና ሀገራቸው ባስተናገደችባቸው የቡድን ሰባት አባል ሀገራት ስብሰባ ላይ ከትራምፕ ጋር በመወያየት የንግድ ጦርነት እንዲረግብ ለመግባባት መምከራቸውንም ገልጸዋል። የአሜሪካ ፕሬዝደንት ዶናልድ ትራምፕ ከብራዚል ጋር የገቡበትን ሰጣ ገባ በሚያባብስ ሁኔታ በብራዚል በተመሰረቱ ሸቀጦች ላይ የ50% ቀረጥ ለመጣል ማቀዳቸውን ገልጿል።
ትራምፕ ለታሪፍ ጭማሪ እንደ ምክንያት ያነሱት ብራዚል በቀድሞ ፕሬዝደንት ላይ እያደረገችው ባለው ልክ ያልሆነው አያያዝ እንደሆነም ተናግረዋል። የቀድሞ የብራዚል ፕሬዝደንት በ2022 በብራዚል በተደረገው ምርጫ በአሁኑ ፕሬዝደንት ከተሸነፉ በኋላም መፈንቅለ መንግስት ለማድረግ ሞክሯል በሚል ክስ እንደቀረበባቸውም ይታወቃል። ትራምፕ በዓለም ዙሪያ ካሉ መሪዎች በጣም የተከበሩ መሪ ናቸው ሲሉም ገልጿል። ብራዚል በቀድሞው ፕሬዝደንት ላይ የጀመረችውን ክስም በአስቸኳይ እንድታቆምም ጠይቋል። የብራዚሉ ፕሬዝደንት በበኩላቸው ሀገራቸው ከማንም የሚመጣን ጣልቃ ገብነት እንደማትቀበልናም ማንም ከሕግ በላይ እንዳልሆነም ተናግሯል። እንደ ቢቢሲ ዘገባ ከሆነም ፕሬዝደንቱ በአንድ ወገን የሚደረግ የታሪፍ ጭማሪ እንደማይኖርና ብራዚል በአሜሪካ ምርቶች ላይም ተመጣጣኝ ታሪፍ እንደምትጥልም አስጠንቅቀዋል። ከ85 ሚሊዮን ብር በላይ በሆነ ወጪ ለሚገነባው የቴፒ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ህንፃ ግንባታ መሰረት ድንጋይ ተቀምጧል። ይህ ፕሮጀክት ለፍርድ ቤቱ ዘመናዊና ተስማሚ የስራ አካባቢ ለመፍጠር እንዲሁም ለህዝቡ ቀልጣፋ አገልግሎት ለመስጠት ጉልህ ሚና እንዳለውም ተብራርቷል። የሸካ ዞን ዋና አስተዳዳሪ አቶ አበበ ማሞም በቴፒ ከተማ ለሚገነባው የቴፒ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ህንፃ ግንባታ መሰረት ድንጋይም ባስቀመጡበት ወቅት ይህ ትልቅ ስኬትና ራዕይ ነው ብሏል። የመሰረት ድንጋይ የማስቀመጥ ስነስርዓቱ ላይ የተገኙት የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ጠቅላይ ፍርድ ቤት ፕሬዝደንት ክቡር አቶ ቆጭቶ ገብረ ማርያም በወቅቱ እንደገለጹት የህንፃው መገንባት በዳኝነት ስርዓቱ ላይ ምቹና ቀልጣፋ አገልግሎት ከመስጠት ባሻገር ለከተማው መልካም ገጽታ ከመገንባት እንዲሁም ሀብት ከመፍጠር አንጻር ጉልህ ሚና እንደሚጫወትም ገልጸዋል። ከቡና ሚዲያና ኮሚኒኬሽን የሰዓቱ ዜናዎች ይህንን ይመስላሉ። ከማጠናቀቃችን በፊት አበይት ዜናዎችን እናስታውሳችሁ። የኢኮኖሚ ጫና ያለባቸው ሀገራት የባህር በር አማራጭ የሌለው ጉዳይ መሆኑን የዘርፉ ተመራማሪዎች ገለጹ። ዶናልድ ትራምፕ በካናዳ ላይ ከሐምሌ 24 ጀምሮ ተግባራዊ የሚደረግ የ35% ታሪፍ መጣላቸውን አስታወቁ። በደቡብ ምዕራብ ኢትዮጵያ ክልል 56,000 ላሞች እና ጊደሮችን በሰው ሰራሽ ዘዴና በተሻሻሉ ኮርማዎች በማዳቀል 26,610 ጥንዶችን ማግኘት መቻሉን የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ገለጹ። ከ85 ሚሊዮን ብር በላይ በሆነ ወጪ ለሚገነባው የቴፒ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት ህንፃ ግንባታ መሰረት ድንጋይ ተጣለ። የሚሉት አበይት ዜናዎቻችን ናቸው። ከዜናዎች ጋር አማኑኤል ኃይለ ነበርኩ። ጤና ይስጥልኝ።